ቤዝዬን ፖሊሶች መጥተው ወሰዷት። ሉሊት እኔን ሊወስዱኝ ነው ብላ ልቧ ትርትር አለች። እንዲሁም ናታን ለቤዚን ለማዳን እየተጣጣረ ነበረ። ኤፍራታዬን የነካ እንግዲህ የለውም በረካ እንደሚባለው ሁሉ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እኛ አለን እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልን። እንደ ምድር አሸዋ እንደ ሰማይ ከዋክብት እንደምን አላችሁ? ትንሽ ጠፋ ብያለሁ በቪዲዮ። ከአሁን በኋላ እንግዲህ እንደማልጠፋ ባለሙሉ ተስፋ ነኝ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? እንግዲህ በአሁኑ ፖሊሶቹ በር ሲያንኳኩ በመጀመሪያ የከፈተችው ሉሊት ነበረች። ሉሊት እንደከፈተችላቸው ወዲያውኑ ልቧ ትርትር ነበር ያለው። ወይኔ ጉዴ፣ በቃ አለቀልኝ፣ ሊወስዱኝ ነው፣ በቃ ኤፍራታ የገደልኳት እኔ መስሏቸው እኔንም ይዘውኝ ሊሄዱ ነው እያለች ውስጧ እጅግ እጅግ ልቧ እየመታ ነበረ። ወዲያውኑ እንግዲህ ቤዝዬ የነበረች ምንድን ነው እያለቻት እያለ ፖሊሶች ፖሊሶች አለች። ምንድን ነው አለቻቸው ቤዛ። ትፈለጊያለሽ፣ ለምርመራ ወደ ፖሊስ ጣቢያ መሄድ አለብሽ እያሉ እየነገሯት በነበረ ሰዓት ናታን ከፎቅ ላይ እየተመለከተ ነበረ። ቤዚ ምንድን ነው ምንድን ነው ስትል እንግዲህ ሉሊት ቀበጥ ቅብጥ ቅብጥ እያለች ወዲያውኑ ናታን እሷን ሊያስሯት ነው ሊወስዷት ነው ፖሊስ ጣቢያ አለቻቸው። ቆይ ብሎ እየተንደረደረ መጣ። ናታንም እየተንደረደረ መጥቶ ቆይ ምንድን ነው ችግሩ? ለምንድን ነው የምትወስዷት? ሲል አሁን እዚህ ማብራራት አይጠበቅብንም፣ ግን ከፈለጋችሁ ፖሊስ ጣቢያ ሄዳችሁ ስለ ጉዳዩ ምንነት አብራችሁ ማጣራት ትችላላችሁ ተባብለው እንግዲህ ቤዛን ይዘዋት ሄዱ። ሌሎቹ ወደ ቤት ተመልሰው ቆይ እንከተላለን ብለው እንግዲህ ናታን በቢጃማ ነበርና ጽዮን ባደርክበት ቢጃማ እንዴት ፖሊስ ጣቢያ ትሄዳለህ? ልብስ ቀይር አለችው። ቢኒያም እንግዲህ በፊት ታውቃላችሁ የፍርድ ቤት ጠበቃ እንደነበረ ናታንም እባክህ ቤዛን አድናት፣ ቤዛ እያፈቀረችኝ ከድቻታለሁ፣ እየወደደችኝ ልወዳት ስላልቻልኩ እስኪ በዚህ እንኳን ላግዛት ብለው ሲለው የእሷን ጥፋት ወይም የእሷን ማንነት ሳላቅ እኔ ጠበቃ መሆን አልፈልግም፣ ያለብኝን ችግር ሳላወርድ ሌላ ችግርማ ልጨምር አልችልም አለ። በዚህን ሰዓት ነበረ እጅግ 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 የተናደደው። ወዲያውኑ እንግዲህ ውጣና ቀይር ስትለው እህቱ ቀጥታ ወጣ። እሱ በጣም ቆየ። እንደ ይሄ ልጅ ቆይም በጨው እየታጠበ ነው ወይስ እየለበሰ ነው እያለች ሙድ እየያዘችበት ነበረ ጽዮን። ይገርማችኋል። ከላይ እስከታች በቃ ልክ የሚያገባ ሙሽራ ለተቸገረ ድረስ ሳይሆን የሚመስለው ሊያገባ የተዘጋጀ ሙሽራ መስሎ ሽክ ብሎ ከፎቅ ሲወርድ ቢኒያም እንዲሁም ጽዮን እንዲሁም ሉሊት ተመለከቱት። ጽዮን በሳቅ ፍንድቅ አለች፣ እሱም ፈገግ አለ። በዛ ደስ በሚል ፈገግታው ማለት ነው። እና እንዴ ምንድነው ወንድሜ፣ እንዴ አንተ እኮ ለተቸገረ የምትደርስ ሳይሆን ሰርግ ቤት የምትሄድ ሰርግ እኮ ነው የሚመስለው አለች። ወዲያውኑ ስትለው ልቀይረው እንዴ ተጋነነ። ኧረ በል ደግሞ አሁንም ድጋሚ ታድር እንዴ አሁን በል ተነሳና መሄድ አለብን ተባብለው ቢንያምና እንዲሁ የቤዛ ጓደኛ ናታን ሆነው ወደ ቤዛ ወዳለችበት ወደ ተወሰደችበት የፖሊስ ጣቢያ መሩ። ወዲያውኑ እንዳመሩ ነበረ። እንግዲህ ቤት ውስጥ ማና ማን ነበረ የቀሩት? ሉሊትና ጽዮን ነበሩ። እንግዲህ ጽዮን ለማስታወስ ይሁን ለምን እንደሆነ ባይገባኝም ሉሊትን እጅጉ እጅጉ በእጅጉ በእጅጉ አትኩራና ፍጣ እየተመለከተቻት ነበረ። ይህንን አስተያየቷን ግን ሉሊት ልትወደው አልቻለችም ነበረ። እንዴ ምን እያሰበች ነው ይች ልጅ? በጣም አፈጠጠችብኝ። ምን ልታረገኝ ይሆን? ከአሁን አሁን አስታውሳ ልታንቀኝ ይሆንን? እያለች በውስጧ ፍርሃት እየጫረባት እንዴ ጽዮን ምነው አፈጠጥሽብኝ አለቻት። ደግሞ የሚገርመው እኮ በአንዴ ሁለት ማጣቱ ስትል አልገባኝም፣ ይሄ ደግሞ ምን ማለት ነው አለቻት ጽዮን። አይ ተይው ብላ ተወች። ሉሊት የምታስበው እንግዲህ ኤፍራታዬ ከዚህ ዓለም በሞት እንደተለየች ነው የምታስበው ማለት ነው። እሷ ግን እንኳን ከሞት ልትለይ ይቅርና በአምላኳ የጸናች በፈጣሪዋ የምትተማመን እንቁ ሴት ናት ማለት ነው። እና ምን ለማለት ፈልጌ የመሰላችሁ አንዳንድ ጊዜ አንዳንድ ሰዎች ሰው የሚጠፋ እየመሰላቸው ለሰዎች የሚያደርጉት ነገር ከባድ ነው። ለሰው ልጅ መጥፎን ከምንማር መልካምን መማር። በዚህ ድራማ እጅግ አስተማሪና እንቁ የሆኑ ነገሮች የምናገኝበት አንድ በእምነት ያለንን ጽናት፣ ሁለተኛ የዋህነት ጥሎ እንደማይጥል ማወቅ አለባችሁ ማለት ነው። ከዛ እንደዚህ እየሆነ በነበረበት ሰዓት እንግዲህ ናታንና ቢንያም ውጭ ላይ ስለ ነገሩ ሁሉ አጣርተው እንግዲህ ቤዛ ኤፍራታዬን ለማጥፋት እንደምትፈልግ እና እሷን ማየት እንደማትፈልግ እና ሰው እንደላከችባት እሷ ደግሞ ወንድሟ ጋር እንደነበረች እንዲሁም ጠበቃዎች እንዲሁም bodyguard ፖሊሶች እንደነበሯት አጣርተው ሲመጡ እንዴ እንዴት እንዴት ከአሁን በኋላ ጅል መሆን አልፈልግም አለ። በቃ ከንቱ ነኝ፣ የነገሩኝን ሁሉ የምሰማ ያሉኝን ሁሉ የማምን፣ ቆሽ እስከ መቼ ነው ሰው የሚጫወትብኝ እያለ ናታን እጅጉን እጅጉን እየተበሳጨና እየተናደደ ነበረ። በዚህ ሰዓት ቢንያም እያረጋጋው በነበረበት ሰዓት አቶ ያፌት የተባለው መኪናውን ሽር አድርጎ ፊት ለፊታቸው ውርድ አደረገ። እሳት ጎርሶ እሳት ነክሶ ነበረ ከፊት ለፊታቸው የቆመው። ቆይ አንተ እኔ የምላችሁ ማለት ጀመረ፣ መቀበጣጠር ጀመረ። የዛኔ ናታን በዝምታ ነበር እያዳመጠ የነበረው። አሃ ጽዮን ልታስገድላት የነበርከው አንተ ነበርክ፣ አልተሳካልህም፣ ገዳዩ ራሱ ነው የተያዘው ሲባል ቢንያም በደስታና በሐሴት ልቡ መታች። ይገርማል እኮ አንድን ሰው ለማናደር ተብሎ የሰውን ፍቅር የሰውን ሕይወት መቀማት ምን የሚሉት ነገር ነው? እጅግ እኮ ነው የሚገርመው። እኔ የሚገርመኝ ለራሳችን የተሰጠንን ተንከባክበን ሳንይዝ የሰውን ለምን እንመኛለን? የእውነት እግዚአብሔር እኮ ለየሁላችንም እኮ አዘጋጅቶልናል። ግን የእኛ ማን እንደሆነ ባለማወቃችን እንዲሁም ከአምላካችን ቀረብ ብለን ባለመነጋገራችን ነው ይህ ሁሉ ነገር እየሆነ ያለው። ስለዚህ በደስታ ተሞልቶ ወዲያውኑ ጭጋግ የመሰለው ፊቱ በሐሴት ተሞልቶ ተመስገን አምላኬ፣ እስከ ዛሬ ሁሉን ነገር የሆነ ነገር ታረግብኝ ነበር፣ ዛሬ ግን በፍጹም አልተሳሳትክም አለው። እኔ ያን ቃል ማልናገርበት እግዚአብሔር በስራው ተሳስቶ ስለማያውቅ ለድራማም ቢሆን ማስመሰል ደስ አይለኝም። እግዚአብሔር በስራው ሁል ጊዜ ፍጹም ትክክል፣ ሁሉ ነገር እግዚአብሔር ያደረገው ከሆነ መልካም ነው ማለት ነው። ከዛ መኪናውን አስነስቶ ወደ ቤት እየሄደ በነበረበት ሰዓት ለፈረደባት ለሉሊት ደወለላት። አንቺ ወሬ ሳታዳምጪ ወሬ ሳታጣሪ በስልኬ እንዳትደውይ። እንዴ እውነቴን እኮ ነው። ባለፈው ጽዮን እንዲሆነ ስልህ እሪ አልክ። አሁን ደግሞ ቤዛ እንዲሆነ ስልህ ለምን አልክ? አሁን ደግሞ ኤፍራታ ሞተች ስልህ ደግሞ እንዴ አሳበደህ እኮ ወይስ ችግር አለ እነሱ ጋር አለችው። ለእሱ አይመለከትሽም። ከአሁን በኋላ አንቺ ይኸውልሽ ለእሷ የተመኘሽው ለአንቺ ነው የሚሆነው። ከእሷ ቀድመሽ አንቺ እንዳትጠፊ እሰጋለሁ አላት። የዛኔ ሉሊት እየፈራች እየተባች እራሷን በራሷ እያዋራች ብቻዋን ማውራትና ማውራት መለፍለፍ ጀመረች። በጣም የሚገርመው ነገር ግን ምን እንደሆነ ታውቃላችሁ? በጣም እጅግ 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 የሚገርመው ነገር ማለት ነው አንዳንድ ጊዜ አንድን ሰው ለመጣል ስንል ራሳችን እንደምንወድቅ አናውቀውም። በነገራችን ላይ መጥፎ ሰው የሰራብንን ጥሩ ያልሆነ ድርጊትን ከፈጣሪ የሚያጣላ ድርጊትን የሰሩብንን ሰዎች አብዝተን ልንወዳቸው ይገባል። ምክንያቱም እነሱ የኛ ከፍታ፣ የኛ እድገቶች፣ የኛ ተምሳሌቶች፣ የኛ ሁሉ ነገራችን ናቸው። የእድገት ሚስጥራችን፣ የእድገት መሰረታችን። አንዳንድ ሰዎች የበደሏቸውን ሰዎች ወይም ያጠፉትን ሰዎች ለመጉዳት ይታገላሉ። ግን ትክክለኛው ነገር የሚጠሉንን መውደድ፣ የጠሉንን ደግሞ እንዲወዱን ማድረግ እንጂ የጠሉንን ሰዎች መጥላት ፈጽሞ አይፈቀድም። በጣም የሚገርመው ግን የኤፍራታዬ ነገር ነው። እንግዲህ ኤፍራታ ከወንድሟ ጋራ ወንድሟ ሜካፕ እየቀባት ነበረ። እረ እህቴ ተጠንቀቂ ብሎ በቁጣና በመኮሳተር እየተናገራት ነበረ። ለምንድን ነው እንደዚህ የምትሆነው? እኔ ምንም አልሆንም አልኩህ አይደል እንዴ አለችው። እንደዛ ተባብላ እንግዲህ ወደ ቤት ተመልሳ መጣች። ወደ ቤት ተመልሳ በመጣችበት ሰዓት ቤት እያጸዳች ነበረ። ቤት እያጸዳችበት በነበረ ሰዓት ናታን ከታች ከምድር ቤት ወደ ፎቅ ሲወጣ ኤፍራታ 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 እያለ ሲወጣ እሷም ከአንደበቷ ቃላት ለመውጣት ትንሽ አጠራት። ምክንያቱም አጠራሩ እጅግ የተናደደ ሰውና የተኮሳተረ ሰው ስለመሰላት ረጋ ብላ አይን አይኑን ከፎቅ እስከሚወጣላት ድረስ መመልከት ጀመረች። እሱም እንግዲህ እየሮጠ መጣና እቅፍ አደረጋትና ለምንድን ነው ከቤት ስትወጪ የማትናገሪው? ለምንስ ወጣሽ? እያለ እቅፍ አድርጓት በእንባ እያለቀሰ እቅፍ አደረጋትና በእንባ እያለቀሰ ለምን ትጠፊብኛለሽ? አንቺ ከሌለሽ እኔ ደስታም ፍቅርም ፍካትም ምንም ነገር አይሰማኝም። አንቺ ከጎኔ ስትሆኚ መከራውም ደስታውም እጅግ ነው የሚያስደስተኝ። ስለዚህ ካሁን በኋላ ከጎኔ እንዳትርቂ አላት። እሷም ምንድነው ችግሩ? ምንድነው ችግሩ አለችው። በዚህ አጋጣሚ ግን ቢኒያም ይህንን ጉዳይ ለኤፍራታ እንዳይነግራት አሳስቦት ነበረ። በጣም የሚገርመው ነገር ግን ምን እንደሆነ ታውቃላችሁ? በጣም የሚገርመው ነገር ግን ምን እንደሆነ ታውቃላችሁ? እንግዲህ ናታን ካሁን በኋላ ቆርጧል። ወንድነቱን ነው ማሳየት የሚፈልገው። ትሰሚያለሽ እህቴ ቤዛ ምን ሆነች አላቸው። አንቺ እህቴ ቤዛ ትያለሽ፣ እሷ ግን አንቺን ለማጥፋት የማታረገው ጥረት የለም። አሁን ያለችው እንትን ናት ሲል ተናገረ። እሺ አሁን የት ናት ያለችው? ትምጣት አድርገው። ለምን ሰው ያስፈልጋታል? እኔ ያለሁላት አይደለም እኔን እንደፈለገች ታድርግ እያለች መናገር ጀመረች። በዚህም ሰዓት ቢንያም ደነገጠ። ይህን ነገር እንዳትናገር በአሁኑ ሰዓት እንዳታደርግ ብያህን ነበረ እየተባባሉና እየተነጋገሩ በነበረበት ሰዓት ገኒ መጣች። ምንድን ነው ልጄ ልጄ ምን ሆነች ብላ ገኒ ኮስተር ብላ መናገር ጀመረች። እንዴ ቤዛ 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 ምን ቤዛዬ ምን ሆነች ልጄ ስትል ቤዛ ኤፍራታን ልታጠፋ ትፈልጋለች አላት። ከዛ ገኒ መናደዷንና የሆነ ቃላት ልታወጣ መሆኗን ቢኒያም ሲረዳ ሄደና ገኒን እቅፍ አደረገና ነገር እንዳታበላሽ ብሎ በጆሮዋ አንሿከከባት። ወዲያውኑ በጆሮዋ ከተንሾካሾኩ በኋላ ይዟት ወደ ውጭ ወጣ። ልጅሽ በአሁኑ ሰዓት ከነገርሻት ትጎዳለች፣ እንደዚህ አታድርጌ እየተባባሉ መነጋገር ጀመሩ። እየተነጋገሩ በነበረበት ሰዓት እንግዲህ ኤፍራታዬና የእሱ ጨረቃ ናታንዬ እቅፍቅፍ ተደራርገው የውስጥ የውስጣቸውን የፍቅር ትንፋሻቸውን የልባቸውን ምት እያዳመጡ አንዳንድ ነገር ለማስታወስ ወደደ። በዚህ ሰዓት ነበረ አሁን አሁንስ የኔ ናታን ምን እንደምመኝ ታውቃለህ? ገኒ እናቴ ገኒ እናቴ ደግሞ ያው ልጁ ስሙ ስለጠፋብኝ እሱ ደግሞ ወንድሜ ቢሆን ደስ ይለኛል አለች። የዚህን ጊዜ የናታን ፊት በሐሴት ተሞላ። የበለጠው ነው እቅፍ አድርጎ ደረቱ ላይ ልጥፍ አደረጋት። ይህንን ባደረገበት ሰዓት ደግሞ እሱ የተለያዩ ሀሳቦች ውስጥ ገባ። አንዳንድ ነገሮችን የድሮ ትውስታ ማስታወስ ጀመረ። ወዲያውኑ እንግዲህ ኤፍራታ የናታን እጅግ ዝናብና ዶፍ እየወረደ በነበረበት ሰዓት ምንኛ መታደል ነው። በዚህ ሰዓት ከፍቅረኛ ማቾች ጋራ ዝናብ አሉ በጣም ደስ የሚላሉ ተመልካች ዋሻ እንደ እና ዝናቡን እንትን እያሉ ዝናብ በላያቸው ላይ እየወረደ በር ላይ ቆመው በነበረበት ሰዓት በቃ አንቺ ግቢ ብሎ ኤፍራታዬን አስገባት። እነሱ በእጅጉ በናፍቆት እየተወያዩና እየተመካከሩ በነበረበት ሰዓት እንዳትቆይ ግባሺ የኔ ናታን አለችው። እሱም እሺ እመጣለሁ ግቢ ብሏት፣ እሱ ግን እዛው ዝናቡ ጋር ሆኖ ድሮ ላሳለፋቸው አንዳንድ ነገሮች መከራም ስቃይም ደስታም ሁሉ ነገር ዝብርቅርቅ ያለበትን የድሮ ማንነቱን አንድ ባንድ በዝናቡ እወይታ በወካክብቱ ጨረቃ የሚገርማችሁ ደግሞ ማለት ነው light ኡ አይገርማችሁም? እንዴት ነው የጉርምርምታ ብልጭታ እሱን ለማስመሰል ያደረጉት ጥረት እጅግ ይለያል። በእውነቱ ለዚያ ዩቲዩቦች እጅግ ትለያላችሁ። ከዚህ በላይም ይገባችኋል። እናንተ 1 ሚሊዮን መግባት አለባችሁ። ቁም ነገር አስተማሪ፣ መልካሙንም መልካም ያልሆነውም ነገር እጅግ የሚያስተምር ድንቅ ድራማ ማለት ሐረግ ድራማ ነው። እንግዲህ ናታን በሀሳብ ተውጦ በዝናብ ውስጥ እንግዲህ ከነሱፉ እንደዛ ፏድምቅ ብሎ በቆየበት ሱፍ ነበረ ዝናቡ በላዩ ላይ የዝናብ ዶፍ እየወረደበት በነበረበት ሰዓት፣ እያስታወሰ በነበረበት ሰዓት ወዳውኑ ነበረ ድራማው በዚህ ተጠናቀቀ። ውድና የተከበራችሁ የያሬድ ቲዩብ ቻናል ቤተሰቦች፣ ለያሬድ ቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን like እንዲሁም ሀሳብ አስተያየታችሁን በ box ሳጥን መስጫ ውስጥ አስቀምጡልን። ውድና የተከበራችሁ የኦርቶዶክስ እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዐቢይ ጾም እንኳን በሰላም አደረሳችሁ አደረሰን። ለሁላችሁም መልካም ጾም ተመኘው። እንዲሁም የእስልምና እምነት ተከታዮች በሙሉ እንኳን ለረመዳን ጾም በሰላም በጤና አደረሳችሁ። ጾሙ ስጋችንን የምንጎስምበት ነፍሳችንን የምንመግብበት ያደርግልን። ሁላችንም ስለ ሀገራችን፣ ስለ ወገናችን፣ ስለ ሕዝባችን እናስብ። ሁላችሁም በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ተመኘውላችሁ። በያላችሁበት እግዚአብሔር አምላክ ይጠብቃችሁ፣ ክፉን ያርቅላችሁ፣ መልካምን ያቅርብላችሁ። እወዳችኋለሁ። ይህ የያሬድ ዩቲዩብ ቻናል ነው። ለያሬድ ዩቲዩብ ቻናል አዲስ ከሆኑ ቻናሉን subscribe፣ ቪዲዮን like በማድረግ ይጀምሩ። እናመሰግናለን። በክፍል 55 እስከምንመጣ ድረስ መልካም ሳምንት።